ሶሪያ በስጋት የእሾህ አጥር ታጥራለች። 54 ዓመታትን አባትና ልጁ ተፈራርቀው ግን በተመሳሳይ ፖሊሲ የመሯት ሶሪያ የባዝ ፓርቲ አገዛዝን ከስሩ ነቅላ አዲስ ኃይል ተቀብላለች። ይህስ ሆነ ግን ከአሳድ በኋላ ያለችው ሶሪያ ምን ልትመስል ትችላለች? እንደምንስ ያለ ፈተና በአንድነቷ ላይ ይገጥማት ይሆን? እንዴትስ አድርጋ ፈተናውን ታልፈዋለች? የሚሉት ጥያቄዎች ተደንቅረውባታል። ሶሪያ የራሷ ችግር ሳያንስ እንደ ጉሮሮ አጥንት ፈጥርቀው የያዟት የውጭ ሀገሮች የአዲሱ መንግሥት ጉልበት ሳይጠና የሚወነጭፉበትን ወጥመድ ለመውጣት ብርታትና ችሎታ አለው ወይ የሚሉትም ጥያቄዎች ተቀስቅሰዋል። ደማስቆስን ተቆጣጥሮ የ3 ወራት የሽግግር መንግስት ያቋቋመው የሱኒ ሙስሊም ተከታዮች ጥምረት የሆነው ሀያት ታህሪር አልሻም HTS በራሱም ውስጥ ያለው ህብረት አስተማማኝ ነው ተብሎ መገመት ስላልተቻለ ስጋቱን ከፍ አድርጎታል። የኤችቲኤስ ጥምረት ጽንፈኛ ከሚባሉት ሰላፊስቶችና በሶሪያ ብሔርተኝነቱ የሚታወቀው የሶሪያ ነፃ ወታደሮች እንቅስቃሴ SNA ድረስ የተካተቱበት ነው። እነዚህ የጋራ ጠላት እንጂ የጋራ ግብ የሌላቸው ድርጅቶች ጥምረት ከባሻር መባረር በኋላ የሶሪያን አንድነት ማዕከል ያደረገ መንግስት መስርተው በጋራ መቀጠላቸው አጠራጣሪ ሆኗል። የፖለቲካና የእምነት ልዩነታቸው እንደገና ወደ እርስ በርስ ጦርነት ሊጎትታቸው ይችላል የሚል ስጋት ተፈጥሯል። ሶሪያን ዙሪያዋን የከበቧትና ጥቅማችንን እናስከብርባታለን የሚሉት የውጭ ሀገሮች አዲሱን መንግስት መፈናፈኛ እንዳይኖረው አድርገው ጆፌያቸውን ጥለውበታል። አሜሪካና እስራኤል አቡ መሐመድ አልጎላኒ የሚመራው ሀያት ታህሪር አልሻም በአሸባሪነት መዝገብ መመዝገቡንና የቀድሞ የአልቃይዳና የአይሲስ አጋር መሆኑን እየጠቀሱ ከፍ ባለ ጥርጣሬ ነው የሚከታተሉት። የኤችቲኤስ መሪ ምዕራባውያን ሊፈሩን አይገባም፣ ተስማምተን እንሰራለን ቢልም አላመኑትም። እንዲያውም እስራኤል አጋጣሚው እንዳያመልጣት አስባ የሶሪያን የደረጁ ወታደራዊ ተቋማት እያወደመች ነው። የባሻር አልአሳድ መንግሥት ቀኝ እጅ የነበረችው ኢራን በኤችቲኤስ ስልጣን መያዝ ተደሳች አልሆነችም። የባሻር መንግሥት መወገድ ሶሪያን ብቻ ሳይሆን በሶሪያ በኩል የምታደራጀውን ሂዝቦላህን የምታገኝበትን መስመር በመዝጋቱ ኢራን ክፉኛ አስባለች። ይህ ማለት ጠላቶች ወደምትላቸው እስራኤልን የመሳሰሉ ሀገሮች መዳረሻዋንና መፎካከሪያዋን ማጣቷ ነው። ይባስ ብሎ የኤችቲኤስ መሪ ኢራን እንዳትደርስብን፣ ሂዝቦላህን አይኑን እንዳናይ የሚል መግለጫ ከሰጠ በኋላ ኢራን በአካባቢው ያላትን ተጽዕኖ ፈጣሪነትና ተጠቃሚነቷን እንዳታጣ ክፉኛ ሰግታለች። ይህም ሁሉ ሆኖ በኢራን በሚደገፉት የኢራንና የየመን ታጣቂዎች በኩል በሶሪያ እንደገና ለማንሰራራት ያላት ዕድል ሙሉ በሙሉ የተዘጋ አይሆንም። በኤችቲኤስ ስልጣን መያዝ አሸናፊ ሆና የወጣችው ቱርክ በአካባቢው ተጽዕኖ ፈጣሪነቷን አጉልቶላታል። በሚሊዮን የሚቆጠሩ የሶሪያ ስደተኞችም ወደ ሀገራቸው እየተመለሱ ስለሆነ ቱርክ እፎይታ አግኝታለች። ይህ ጥቅሟ ግን በኤችቲኤስ ተጣማሪ ቡድኖች መካከል ያለው አንድነት ግልጽ አለመሆንና በሚናወጸው የሶሪያ ዙሪያ ፖለቲካ እንደፈለገችው ሆኖ ለመዝለቁ ማስተማመኛ የላትም። የአሜሪካው ተመራጭ ፕሬዝዳንት ዶናልድ ትራምፕ በሶሪያ ላይ ያላቸው አቋም ዕጣ ፈንታዋን ለመገመት ዋነኛ ምልክት ሆኖ ተቆጥሯል። በኩርዶች አካባቢ የጦር ኃይሏን ያሰፈረችው አሜሪካ የሽግግሩ መንግስትንም ሆነ ሌሎች የጅሃድ ቡድኖችን የምትመዝንበት ሚዛን ፈተና የበዛበት ነው። ትራምፕ በሶሪያ ጦርነት ጣልቃ አንገባም ቢሉም ግን አይሲስን እንዳያንሰራራ በአካባቢው የሰፈረውን የአሜሪካ ጦር አናነሳም ብለዋል። አቋማቸው በኩርድ ተዋጊዎች የሚደገፍ ቢሆንም ቱርክና ኤችቲኤስ በቀና ያዩታል ተብሎ አይገመትም። የሶሪያን ቀጣይ ዕጣ ፈንታ ሁሉም ሀገሮች የየራሳቸውን ጥቅም ማዕከል አድርገው አቆብቁበው በሚጠብቁበት በአሁኑ ወቅት የኤችቲኤስ የሽግግር መንግስት ከፍ ያለ ጥንቃቄ ማድረግ እንደሚያስፈልገው የባለሙያ አስተያየቶች እየተሰጡ ነው። ለዚህም ይሆናል ኢራንን ያወገዘው የሽግግሩ መንግስት የአገር አስተዳደር ኃላፊና የኤችቲኤስ ዋና ሰው እስራኤል የሶሪያን ወታደራዊ ተቋሞች ስለመደብደቧ አስተያየቱን እንዲሰጥ ሲጠየቅ ማንም ቢሆን የሶሪያን ሉዓላዊነት ማክበር አለበት በሚል ቁጥብ መልስ ያለፈው። እርሱ እንዲህ ቢልም ድርጅቱ ኤችቲኤስ ከዓመታት በፊት መዳረሻችን ኢየሩሳሌም ናት ብሎ የሰጠውን መግለጫ እስራኤል ስለማትረሳው እምነት ያሳደረችበት አትመስልም። አቡ መሐመድ አልጎላኒ የውስጡንና የውጭ ኃይሎችን ፍላጎች የሚፈጥሯቸውን ቅራኔዎች አዋህዶ ሶሪያን ወደ አንድነት የመምራቱ ነገር አሁን አሁን በሩቅ የሚታይ የመሰለ ነው። በአፍጋኒስታንና በሊቢያ የደረሰው ትምህርት እንደሚያሳየው ለተቃዋሚ ታጣቂዎች ከባድ የሚሆነው ድል አድርጎ መንግስት መገልበጥ ሳይሆን ሀገራዊ አንድነቱን ከመፍጠሩ ላይ ነው። ደማስቆስን የተቆጣጠረው ኤችቲኤስ የኩርድ ግዛትን ከሚቆጣጠረው ከሶሪያ ዲሞክራቲክ ፎርስ ኤስዲኤፍ ጋር እስካሁን በጋራ የመከረበት መድረክ አልተፈጠረም።
በአሜሪካ የሚደገፈውና ከቱርክ ጋር ጠላት ነኝ የሚለው ኤስዲኤፍ በቱርክ ከሚደገፈው ኤችቲኤስ ጋር የጎሪጥ መተያየታቸው ጦርነት ሊቀሰቀስ እንደሚችልና ከእነሱም አልፎ ሌሎችንም ሀገሮች ሊጎትት ይችላል የሚል የአደጋ ስጋት ፈጥሯል። እነዚህ ሁሉ ሶሪያን የከበቧት ችግሮች ሲፈተሹ ከፍተኛ ፈተናዎች እንደተደቀኑባት ያሳያሉ። ኤችቲኤስ በፖለቲካዊ ጥበብ፣ በመቻቻልና በትዕግስት ፖሊሲውን አስተካክሎ መሄድ ካልቻለ ሶሪያ እንደ ሊቢያና የመን ልትበታተን ትችላለች ወይም የአካባቢው የጦርነት አውድማ መሆኗ አይቀርም የሚለው ስጋት እያየለ ሄዷል።